የእስልምናውን እምነት የሚከተሉ ሁለት ወጣቶች ጋብቻ ለመፈጸምና ኒካ ለማሰር
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ከኔ ጋር የበዛ ሰላም እናንተ ጋር ብዝት ይበልልኝ። ዛሬ ደግሞ የእውነት እጅግ በጣም ውስጤን የነካው ነገር ቢኖር ሀናን የምትባል እህታችን ነው። ያው ሰሞኑንም እየተወራ ያለ ነው እና እጅግ በጣም በሚያሳዝን ሁኔታ እንደሞተች ነው እንግዲህ እየተወራ ያለው ወይም ደግሞ የምንሰማው ማለት ነው። ሀናን የምትባል እህታችን በሰርጓ ዋዜማ ልታገባ የነበረው እጮኛዋ ሚስትና ልጆች ያሉት መሆኑን ስትሰማ ራሷን ከስምንተኛ ፎቅ ላይ ወርውራ ራሷን አጠፋች ነው የሚለው። እንግዲህ ብቻ በጣም ከባድ ነው። ከስምንተኛ ፎቅ ላይ ተወርውራ እንዴት ምንም ነገር አትሆንም ማለቴ እንዴት አትሰባበርም እንዴ? ከስምንተኛ ፎቅ ላይ እንግዲህ አስባችሁታል። በጣም ከባድ ነው። እንግዲህ ብቻ አልታወቀም። የገደላት ራሷ ትሁን ማን ትሁን የተጣራ ወሬ ያለ አይመስለኝም። ግን በጣም ያሳዝናል። ለማመን የሚከብድ ነው እጅግ በጣም ማለት ነው። ሆኖም ግን ሴቶች እየባካችሁ ራሳችንን እንጠብቅ፣ ራሳችንን እንጠብቅ። መጀመሪያ አስተውለን አስበን መግባት አለብን። ወደ ትዳር የሚሆን ወደ ፍቅር መጀመሪያ ራሳችንን ምን ቦታ ላይ እንደሆንን ራሳችንን አስበን አስተውለን መግባት አለብን። እንደዚህ ምን አይነት ደግሞ ከገጠመን መጀመሪያ ራሳችንን ማረጋጋት ይኖርብናል። ምክንያቱም ራሳችንን ካልተረጋጋን የባሰ ችግሮች ነው የሚያጋጥሙን። ግን በመረጋጋትና በትዕግስት ከሆነ በአጭር ደቂቃዎች ችግሮቻችንን ልንፈታ እንችላለን። ስለዚህ አስቀድመን ራሳችንን እንሁን። በብዛትም ደግሞ ያው ሰው አንመን እላለሁ። በዚህ አጋጣሚ እውነት ከሆነ ይቺ ልጅ እንግዲህ የትዳር ጓደኛዋ ያላችሁ ልጅና ሚስት ካሉት በጣም ከባድ ነው። የእውነት በጣም አሳፈሪና በጣም ከባድ ነው። እና ስንቀርብም ሰውም ስንቀርብም ራሳችንን ሆነን እንቅረብ፣ ራሳችንን ሆነን እንቅረብ ማለት ነው። ምክንያቱም አንድ ሰው ያቺ ጓደኛው የሆነ ነገር ስለሆነች አሁን ጸጸት ይኖርበታል ብዬ አስባለሁ። ማለቴ እንደ ሰው ካሰበ የሆነ ጸጸት ይኖርበታል። መጀመሪያ ምነው ነግሪያት በሆነ ይላል። ራሷን በራሷ ከሆነ ያጠፋችው እሱ ላይ ጸጸት ይደርስበታል ብዬ አስባለሁ። እንደ ሰው የሚያስብ ከሆነ፣ አይምሮ የሚሰራ ከሆነ ማለት ነው። ግን በዚሁ አጋጣሚ ሴቶችዬ መጀመሪያ አስተውለን እንግባ፣ ሆነ አልሆነ ቦታ ላይ እንዳንወድቅ ማለት ነው። ከሆነም ደግሞ ራሳችን ግዴታ ራሳችን ማረጋጋት አለብን። ምክንያቱም እሷ ራሷን ከሆነ ያጠፋችው በጣም የሚያሳዝን ነው። አያናድድም አይባልም፣ በጣም ነው የሚያናድደው። ሆኖም ግን ራሳችንን ራሳችን እንምከረው፣ ራሳችንን ራሳችን እንምከር ማለት ነው። እናስተውል። እግዚአብሔር አምላክ ለሁላችንም ንጹህ ልቦናን ይስጠን። ለወንዶችም እንደዚህ ብላለሁ፣ ንጹህ ልቦናን ይስጣቸው። የእውነት በጣም ከባድ ነው። በጣም የሚያሳዝን ነገር ነው። ለሞተችውም እንግዲህ ነፍሷን ይማርልን፣ ለክፉ ሰዎችም ማስተዋሉን ያድለን።
ማናጀር የሆኑት አቶ ዝናቡ ጉዳዩን እንዲህ ያስረዳሉ። አበባ።